ስለ ኢትዮጵያ የምክክር መድረክ ሀገራዊ እሳቤዎችን፣ ብሔራዊ አጀንዳዎችን በማንሳት መምከሩን ቀጥሏል። መድረኩ ስምንተኛ ዙሩን በአማራ ክልል ደሴ ከተማ አካሂዷል። ሀገር ከእስካሁን መንገዷ ኢትዮጵያውያን ካሳለፏቸው እልፍ ዘመናት የተጨለፉ እሴቶች፣ ትሩፋቶች ለአሁኑ የፈተና ዘመን አበርክቷቸው ዙሪያ አጠንጥኗል። የደሴው መድረክ ለዚሁ ሀሳብ ቅርብ በሆኑ ምሁራን እንዲሁም የሃይማኖት መምህራን የቀረቡ ጽሁፎችም ኢትዮጵያውያን የአብሮነትና የመተሳሰብ እሴቶች ሀገርንና ሕዝብን አጽንተው ፈተናን አሻግረው ስለማዝለቃቸው አተኩሯል። አንደበተ ርቱዕ የሃይማኖት መምህር ኡስታዝ አቡበከር አህመድ ፈሪሃ ፈጣሪንና የጋራ አብሮነትን አጉልተው መተሳሰብን የሰበኩ የኢትዮጵያውያን እሴቶች ብዝሃ ማህበረሰብ ያላትን ሀገር በጥንካሬዋ ለማጽናት በእጅጉ ስለማገዛቸውም ያነሳሉ። እነዚሁ ትውልድን በጥንካሬ ዘመን ያሻገሩ ሀገራዊ እሴቶች የቀደመ መልካቸውንና ባህሪያቸውን እየለቀቁ መምጣት ኢትዮጵያም ችግሮቿ እንዲወሳሰቡ አድርጓል ባይ ናቸው።
ብዙ የሚስማማበት ኢትዮጵያ ሃይማኖተኛ ህዝብ ነው። ፈሪሃ እግዚአብሔር ፈሪሃ አላህ ነው ተብሎ ይታመናል። በሁለተኛ ደረጃ አሜሪካ ከግለሰባዊ ነጻነት በተቃራኒ እኛ ጋር ያሉ ስለሌሎች መኖር፣ መተባበር፣ መተጋገዝ እነዚህ የሆነ ባህላችን ወይም የኛ ልምዶቻችን ሁለተኛ መገለጫ ነው። በሶስተኛ ደረጃ ራስን ችሎ ከመቆም ተብሎ ከሚታሰበው የአሜሪካዊ ተደጋግፎ መኖርን፣ መረዳዳትን፣ መተጋገዝን፣ አብሮነትን የበለጠ የምናይበት ነው። ዛሬ ላይ ግን እነዛ ነገሮች በእኛ ውስጥ እየተሸረሸሩ አገር ፈተና ላይ ወድቃለች። ኢትዮጵያ የምናስባት ኢትዮጵያ በብዙ መልኩ ለችግር ተጋልጣለች።
የብሔራዊ ምክክር ኮሚሽን ኮሚሽነር ፕሮፌሰር መስፍን አርአያም የኡስታዝ አቡበከር ትዝብትን ይጋራሉ። ኢትዮጵያውያን በአንድነት ያጸኑ፣ ፈተና ያሻገሩ እሴቶች ጉልህ ሀገራዊ ትሩፋቶቻቸው ዋጋ ተሰጥቶት ለችግሮች መፍትሄ መስጫ አማራጭ ለመስጠት የተዘነጉ ስለመሆናቸው ያነሳሉ።
አብሮ መብላት፣ አብሮ መስገድ፣ አብሮ ማምለክ፣ ጠላት ሲመጣ በጋራ ሆ ብሎ በጋራ ጠላትን መመከት፣ እነኚህ የመሳሰሉትና ሌሎችም። ታዲያ ይሄንን ህዝብ ምን ነካው? የት ጋ ነው እጥፋቱ ብሎ መጠየቅ ግን ግዴታ ይመስለኛል። እጥፋቱ የት ጋ ነው የሚለውን መርምሮ ለማግኘት ለባለሙያዎች ኃላፊነቱን መስጠቱ ተገቢ ነው። እጥፋቱን የዛሬ 4 ዓመት ታጠፈ ልንል እንችላለን። የዛሬ 30 ዓመት ታጠፈ ልንል እንችላለን። የዛሬ 40 ዓመት ሶሻሊዝም ሲታወጅ ልንል እንችላለን። ከዚያም በፊት እየታጠፈ መጥቷል ልንል እንችላለን። አንድ በጋራ ያግባባናል ብዬ ግን የማስበው ወገኖቼ እጥፋቱ በጣም ከፍተኛ ጥፋት እንደሆነ አስተውለናል።
ሀገራዊ ሕመምን ለማከም፣ ብሔራዊ ፈተናን ለማሸነፍ አሁን ያለው ትውልድ የበዛውን ኃላፊነት የመሸከም ምዕራፍ ላይ ይገኛል። እንደ ጽሁፍ አቅራቢዎቹም ሀገር ያጸኑ ኢትዮጵያውያንን በጋራ ያስተሳሰሩ የጋራ ሀገራዊ እሴቶች አሁናዊ ጥፋትን ለማቅናት የዳበረ አቅም አላቸው።
ማን ነው ይህን የሚያክመው? ማን ነው ይህን የሚያስተካክለው? ማን ነው ባለቤቱ? አንድ አባባል አለ። አረቦች በአባቶቹ መልካምነት የሚመጻደቅ ካለ አዎ ጥሩ ወላጆች ነበሩ፣ ግን ምንኛ መጥፎ ልጅ ወልደዋል ነው የምንለው ይላሉ። እነሱን መምሰል ካልቻለ የአባቶቻችን ክብር፣ አዎ የነሱ ደግነት፣ የነሱ በጎነት፣ የነሱ መልካምነት የምንኮራበት ማንነታችን ነው። ያንን ፈለግ መከተል ካልቻልን ግን እኛ እናፍራለን። እነሱ ሁልጊዜ ኩሩ ሆነው ስማቸው ከመቃብር በላይ ተነስቶ የእኛን እድሜ ጨምረው ይኖራሉ። እኛ ግን ባለን እድሜ ውስጥ የሌሎች መኖሪያ እድል ሆነን እኛ እየኖርን ሙተን እናልፋለን። ያ እንዳይሆን ምን እናድርግ? መስራት ይገባናል።
በምክትል ርዕሰ መስተዳድር ማዕረግ የአማራ ክልል ሕዝብ ተሳትፎና አደረጃጀት አማካሪው አቶ ግርማ የሺጥላም ከራሱ አልፎ ዓለምን በመልካሙ መንገድ ለመምራት እምቅ ማህበረሰባዊና ሀገራዊ መፍትሄዎች ያሏት ኢትዮጵያም በክብሯና በጠንካራ አንድነቷ እንድትቀጥል ሀገር በህልውና ያቆሙ ብዝሃ ኢትዮጵያውያንን በጋራ ያዘለቁ እሴቶች ትውልድ እንዲወርሳቸው ማድረግ ይገባልም ብሏል። ለዚህም ሁሉም ኢትዮጵያውያን ግለሰባዊና ማህበረሰባዊ ኃላፊነታቸውን ሊወጡ እንደሚገባም በመጠቆም
በዓለም ላይ እስካሁን መጽሐፍ ቅዱስም ቁርአንም ስታነቡ፣ ሌላ history ስታነቡ ተደረገ ከተባለው ክፋት ከፀሐይ በታች እኛ ያልተፈጸመብንና እኛ ያልፈጸምነው ምን አለ? እሱ የሚያጠፋ ቢሆን ኖሮ ጠፍተን ነበር። ስለዚህ የመጣንበት መንገድ ከደማችን ከአጥንታችን ጋር የተሳሰረ፣ ለዘመናት የተሸጋገረ የካበተ ጥሩ ነገር ስላለን እሱ ጠብቆን ነው ባይ ነኝ እኔ። ምንድን ነው ይሄ እሴት? እሴት እንዴት ተደርጎ ይገንባ ወዘተ የሚለው ለሁሉም ሊደርሰው ይገባል። የግለሰብ ጥቅም አለው፣ የህብረተሰብ ጥቅም አለው፣ የሀገር ጥቅም አለው፣ የህዝብ ጥቅም አለው፣ ዓለም አቀፋዊ ጥቅም አለው። ተጎድቶም ቢሆን አገሩን እንዳያማ፣ አገሩን ለሌላ ኃይል አሳልፎ የማይሰጥ፣ መልካሙን ነገር ብቻ የሚናገር ዜጋ መፍጠር አለብን።
ደሴ ያስተናገደችው ስለ ኢትዮጵያ መድረክ ምሁራን፣ የመንግስት የስራ ኃላፊዎች እንዲሁም የሃይማኖት መሪዎችና ታዋቂ ግለሰቦችን ያካተተ ነበር።